ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ ከሆናችሁ የደወል ምልክቱን በመጫን ቤተሰብ የሆነው ጸደይ ድራማ እንግዲህ ልዑል ፋንቱ ስለምን ዲኤንኤን ምርመራ ነው የምታወረው ስትለው፣ ልዑልም እንግዲህ ጸደይ እውነተኛ ትክክለኛ ወላጅ እናቷን ማወቅ ትፈልጋለች፣ እኔ ደግሞ ላክስቴ ልኬ አሰራሁላት። ፋንቱም እንግዲህ ከመቼ ወዲህ ነው አንተ ስራ ፈተ የሰውን ታሪክ መስማት የጀመርኸው ትለዋለች። አባቱም ልዑል ይህን ሁሉ ስታደርግ እኔ ማወቅ ያለብኝም ወይ ሲለው፣ ልዑልም አባዬ እባክህን እሷን ተዋተኝ። ልዑልም እንግዲህ አባዬ ማንኛውም ሰው ደስታ አንተን ሊያስደስትህ ይገባል፣ ጸደይ አንቺ ክፈችው ብሎ እንግዲህ የዲኤንኤን ወረቀቱን ይሰጣታል። ጸደይም ልትከፍተው ስትል እንግዲህ ወይዘሮ ፋንቱም እንዴ ለእኔና ላንተስ የሚባል ክብር የለም ወይ? ቆይ እንዳትከፍቹ ትላታለች። ልዑልም ስለ የትኛው ክብር ነው የምታወሪ? ይሄ ቤት እኮ የኔና የአባዬ ቤት ነው ይላታለኝ። አባትም እንግዲህ ልዑል ዝም በል እንደዚህ አይባልም። ልዑልም አባዬ እውነት እኮ ነው የተነጋገርኩት፣ ምንም መሸፋፈን አያስፈልገውም ይለዋል። አባትም እንግዲህ ዝም በል እያለው ዝም በል ይለዋል። ልዑልም በይ ዝም ብለሽ አሁን ክፈችው ጸደይ ሲላተኝ እሷም ልዑል ተው በኋላ ከፍቻ ይዋለሁ ብላ ወደ መኝታ ክፍሏ ይዞ ትሄዳለች። ቅድስትም ኩሽና ሂዳ ወይኔ አምላኬ ሆይ አሁን ልደሰት ወይስ ልዘን እያለች በሀሳቧ እየወጋች እያለ ፋንቱ ትመጣና አንቺ ስስት ቆይ ለልዑል ምን ብለሽው ነው ትላታለች። እማዬ ምን አደረግኩኝ አሁን ትላታለች። ጸደይም እማዬ ዛሬ እኮ ደስታችን ቀን ነው፣ አንቺም እናቴ እኔም ልጅሽ እንደሆንሁኝ አውቄያለሁ ስትላት፣ እናትም ዝም በይ እባክሽ እናቴ ስለሆንሁ ብቻ እኔ አብሬሽ እያከኩ መኖር አልፈልግም። ጸደይም እሺ ሁሉም ነገር ይቅር፣ ግን ለምንድን ነው እናትሽ አይደለሁም ብለሽ ዋሸሽኝ ስትላተኝ፣ እሷም በቃ አልፈልግሽም፣ እንደ ልጅ አላይሽም፣ አልወድሽማ ትላታለች። ፋንቱም አባት ሁኜ ቢሆንማ ገና ያኔ ልጅ እያለች ነበረ ጥሌሽ የሚሄደው ትላታለች። እምከዳሽም ስትላተኝ እንዴ አባዬማ እስከሚሞት ድረስ ነበረ በጣም የሚወደኝ ስትላተኝ ኧረ እባክሽ ትላታለች። ጸደይም እንግዲህ እማዬ አሁንም እየዋሸሽኝ ነው ወይ ትላታለች። እንግዲህ ጸደይም ለምንድን ነው እማዬ ግን መጥፎ መጥፎ ቃል የምትናገሪኝ ስትላትም ይኸውልሽ እኔ አንቺ መጥፎ መጥፎ ትዝታዎችን ነው ሳይሽ የምትቀሰቅሽብኝ። ጸደይም ቆይ እማዬ ምን አድርጊ ነው የምትይኝ ስትላተኝ ይኸውልሽ ከዚህ ቤት ጥፊ ትላታለች። ጸደይም እማዬ እኔም አንቺን ትቼ የትም አልሄድም ስትላተኝ ይኸውልሽ ስሚኝ እኔ እንግዲውስ እኔ አጠፋሻለሁ ትላታለች። ጸዳይ ልዑል ክፍል ትሄድና መጽሐፍ እያነበበ ነበር። ይቅርታ ረበሽኩ ስትለው እሱም ችግር የለውም ከእውነት ግን ጭንቀቴን ለመርሳት ነው እንጂ ከልቤ እያነበብኩ አልነበረም ይላታል። እሷም ልዑል ካሁን በኋላ ከቤተሰቦች ጋር በእኔ ጉዳይ በፍጹም መጣላት የለብህም። ልዑልም እሷን ተያት እባክሽን ማን ነው ቤተሰብ ያደረጋተኝ ሲላተኝ ይልቅ ውጤቱን አየሽው ወይ ሲላት አዎ አይቼዋለሁ፣ ሲተኝ እኮ መጥቼ እነግርሃለሁ ብዬ ነው የእውነት እናቴ ናት ትለዋለች። እሱም እንኳን ደስ አለሽ። ልዑልም ታዲያ ምን አሰብሽ ሲላተኝ እንግዲህ ጸደይም እሷ አትወደኝም፣ አትፈልገኝም፣ እንደማስባት አይነት ሰው አይደለችም ትለዋለች። ልዑልም እንዴት እናት ልጇን ትጠላለች? እንዴት ማየት አትፈልግም? ልዑልም እናት የዚህን ያህል በልጇ እንዴት ትጨክናለች? ሲላት ጸደይም እኔ ምን አውቃለሁ እና በእሷ ምክንያት ልደሰት ወይስ ልከፋ እያለች በጣም ልቧ ስብር ብሏል። ልዑልም አንዳንዴ እኮ ህይወት እንዲህ ነው አታያትም እንዴ ፋንቱ ተብዬዋ ልጄ ካላልኩ ብላ እንዴት እንደምታስገድደኝ ሲላተኝ ጸደይም እንግዲህ ከእውነት ልዑሌ እንዴት እንደምቀናብህ አንተ እንኳን ቢያንስ ልጄ የሚልህ ሰው አለህ። ልዑል አጉል ማስመሰል ነው ዝም ብላ የምትጋጋጠው ትለዋል ይላታል። እንግዲህ ፋንቱ የው ልጄ ልጄ ስለምትለው ጸደይም እውነት እኮ ወዳ ይሆናለኝ ልጄ ልጄ የምትል ስትለው የፋንቱ ተንኮል የገባው ልዑልም እኔም እኮ እኔ ራሱ አልወዳትም እሷም እኮ ስታስመስል ነው እንደዚህ የምትለኝ። ፋንቱም እንግዲህ ለባለቤቷ እኔ የምልህ የልዑልና የጸደይ መቀራረብ ከእለት እለት እያሳሰበኝ ነው ትለዋለች። እንግዲህ የልዑል አባትም እኔ የእድሜያቸው መቀራረብ ይመስለኛል ሲላተኝ እሷም አይ ይሄ ብቻ አይደለም ታዲያ ቢሆንስ እንደዚህ ቤተሰብ እስከ ማስመርመር ድረስ ትላለች። አሁን እንግዲህ በጣም ያሳሰባት ይችል ልጅ ደግሞ ቤት ለማባረር መቼም። የልዑል አባትም እንግዲህ ምን ላድርግ እሱ ካለ በቃ አለ ነው ሲላተኝ፣ እሷስ የራሷ ጉዳይ ነው። እሱ በዚህ በአፍላ ፍቅር ይዞት በኋላ እንዳንቸገር ብዬ ፈርቼ እኮ ነው። የሉላ አባትም እረ የሰይጣን ጆሮ ይደፈን ምን እያልሽ ነው ሲላት፣ እሷም ወደፊት የሚሆነውን ነገር ነው ቁጭ አድርጌ እየነገርኩህ ያለሁት ስትለው፣ እሱም በቃ እስኪ ቁጭ አድርጌ ላናግረው ይሆን እንዴ? ፋንቱም እንግዲህ አይ አይ እንደሱ አይሆንም ይችል ልጅ ከቤት ማባረር ነው እንጂ ስትለው፣ እንዴ ለምን እንዲህ ይሆናል? ልጄን አፍቅረሸዋል ነይ ውጭ ብዬ ከዚህ ቤት ባባረራተኝ እሱስ ምን ይለኛል? ፋንቱም እንግዲህ እንዴ አንዳንዴማ የአባት ምክር መስማት አለበት እኮ አባቷ አይደለህ ወይ ስትለው፣ እሱም ይኸውልሽ እኔ ልጄን ሳሳድገው ምክንያታዊ አድርጌ ነው። አሁን ያለ ምክንያት ይቺ ልጅ ዝም ብዬ ባባረራት በኋላ እኔን ሳይሆን አንቺን ነው የሚጠላሽ። ፋንቱም እንግዲህ እኔ መሰለኝን ተናግሬ ያለው ውሳኔው ደግሞ ያንተ ነው ትለዋለች። የሉላ አባትም እንግዲህ ጸደይ ጋር ኩሽና ይሄድና እንዴት አደርሽ ከተባባሉ በኋላ ይኸውልሽ ማንኛውም ወላጅ ለልጁ ይጨነቃል ይላታል። እሷም እንግዲህ ምነው ጋሼ ችግር አለ ወይ ስትለው ይኸውልሽ እኔ ለልዑል እጠነቀቅለታለሁ ይላታለኝ። እሷም እንግዲህ ልዑል ምን ሆነ ችግር አለ እንዴ ስትለው ምንም አልሆነም፣ ይኸውልሽ ወጣትነት አፍላ ነው፣ ወጣትነት እሳት ነው። እናም ላንቺ የተለየ ቦታና ጊዜ ከሰጠሽ እንድትጠነቀቂለት እፈልጋለሁ ሲላተኝ እሷም ጋሼ አልገባኝም ምን ላድርግ ጋሼ ስትለው አባትም እንግዲህ ይሄውልሽ ጊዜና ትኩረት ፊት አትስጭው፣ ይህን ካደረግሽ ግን አንቺን ከዚህ ቤት ለማባረር እገደዳለሁ ተግባባን ወይ ብሎ አስጠንቅቋት ይወጣለኝ። እሷም እንግዲህ እሺ ጋሼ እሺ በጅ ብላለች። ጸዳይ ሳሎን እያጸዳች እያለ ልዑል ይመጣና እንዴት አደርሽ ይላታል። እግዚአብሔር ይመስገን ከተባባሉ በኋላ ማታ እኮ ከሄድሽ በኋላ እንቅልፍ እምቢ ብሎኝ ክፍልሽ ልመጣ ነበር ሲላተኝ፣ እንዴ ምን ልታደርግ ነው ክፍሌ የምትመጣ? አይደለም ማታ ቀን ቢሆን እንኳን ክፍሌ እንዳትመጣ ትለዋለች። እንዴ ምን ሆነች ነው እንደዚህ የተቀየርሽብኝ? ይላታል። እሷም ምንም ቢሆንም መምጣት እንደሌለበት ትነግረዋለች። ምን ሆነሻል በጽዋቱ ማታ እኮ በሰላም ነበረ አውርተን የተለያየ ነው ሲላት፣ ጸደይም እና ምን ይጠበስ እንዲሁም ሁለተኛ ከክፍል ድርሽ አልልም። እሱም እንግዲህ ምንግርም እንደሚለኝ ታውቂያለሽ ጸደይ ይላታል። እሺ ንገረኝ እባክህን ትለዋለች። ስስቂ ስታወሪ ምናምን ሲላተኝ ከዛ እንግዲህ እሷም ትቆጣዋለች። እንዴ አንቺ ዛሬ ምን ሆነሻል? በግራ ጎንሽ ነው ወይ የተነሳሽ? ጸደይም እንግዲህ ውለታህን መክፈል ብችል ደስ ይለኝ ነበረ ግን ስለ እየረበሽከኝ ነው፣ በቃ ካሁን በኋላ ዝም በለኝ ስትለው ልዑልም እውነትሽን ነው ጸደይ እየረበሽኩሽ ነው ወይ? ልዑልም አክሎ እኔ ውለታ አለብሽ ውለታ ክፈይኝ ብዬሻለሁ ወይ? ሁሉንም ነገር እኮ ያደረግኩልሽ እንደ ጓደኛ አስቤሽ ነበር። ጸዳይ ክፍሏ ሆና እያለቀሰች እያለ ፋንቱ ትመጣና እዚህ መተሽ ተደብቀሻል ስራ ትሰሪም ወይ ስትላት ሁሉንም እንደጨረሰች ትነግራታለች። ደግሞ ምን አባሽ ነሽ ነው የምታነፈርቂ ስትላተኝ ሁሉንም እያወቅሽ ለምን ጠይቂኛለሽ? ከዚህ የሆንሁት እኮ በአንቺ ምክንያት ነው። ፋንቱም አክላ እና እኔ ምን አባሽ ላድርግሽ ሂጅ ስትባይ አልሄድም ያልሽው አንቺ እኔ ብትነፋረቂ ምን አገባኝ ስትላተኝ ጸዳይም ግን ዓለም ላይ እንዳንቺ ያለ ጨካኝ እናት አለች ወይ? ፋንቱም ይልቅ ሌላ ቤት ለምን አልወስድሽም ትላታለች። እሷም አንቺም ከዚህ ቤት እስከምወጣልሽ ድረስ ነው እንጂ ከዛ ወዲያ ዘወር ብለሽ አታየኝም ስትላተኝ ቃል ቃል ነው፣ አንቺስ ከማትወድሽ እናትሽ ጋር ለምን አብሬ ልኖር ትያለሽ? ለምን ትፈልጊያለሽ? የሆንሽ ልፍስፍስ ነገር ነሽ ትላታለች። ጸደይም እማዬ ከኔ ጋ ያለው ፍቅር ለሁላችንም ይበቃል አታስቢ ስትላት ፋንቱም እሺ እና ያለና ብላ ክፍሏን ለቃ ትወጣለች። ፋንቱም እንግዲህ ለባለቤቷ እኔ የምልህ ያችን ልጅ ጧት ተናግራታል እንዴ ስትላተኝ አዎ አናግሬያታለሁ ይላታለኝ። እንግዲህ ፋንቱም ለዛ ነው ቤት ዘግታ ስትነፋረቅ የዋለችው ስትለው እሱም እንዴ ልጄ ወደ አጉል መንገድ እንዳይሄድ ፊትንሽው ማለት የሚያስለቅስ ነው ወይ? ፋንቱም ወየው እንደፈራሁት ተዋዶ ይሆን እንዴ ወይ የኛ ቤት ጉድ እኮ አያልቅም ትላለች። እሱም አንቺ ደግሞ ምንድን ነው የምታወሪው? ጧት ሳናግራት እኮ ደህና ነበረች። እሱም እንግዲህ ምናልባት የእናቷ ነገር አሳስቧት ይሆናል ይላታል። እሷም እንግዲህ እንዴ እሷ እዚህ ሄድ ያለች እንዴት የእናቷ ነገር ሊያሳስባት ይችላል ስትለው ይኸው እንግዲህ ምርመራ ምርመራ ሲለው አልነበረ እሱ አሳስቧት ሊሆን ይችላል። ይኸው እንግዲህ ቢያስለቅሳት የሚሆነው የቤተሰብ ጉዳይ ይሆናል። ፋንቱም እንግዲህ ነገሩን ጠይቆ እንዳይደርስበት ፈርታ ይሆን አንተ ደግሞ የልጁን ትኩረት ለመሳብ ፈልጋ እኮ ነው ብላ ነገሩን ታድበሰብስበታለች። ልዑል በር ቁሟ ላይ ጸደይ ትመጣና አባትህን አግባ ምግብ ብላ እያለ ነው ስትለው አልገባም አልበላም ይላታለኝ። ቆይ አንተ በራስ ጥፋት አኩርፈ ነው አደለ ውጭ ዋልከው ትለዋለች። ልዑልም እንግዲህ ባንቺ አይደለም፣ ቆይ አንቺ ብቻ ነሽ ወይ የሚከፋሽ? አንቺ እንደምታየኝ ጠንካራ ሰው ላልሆን እችላለሁ። ጸደይም እንግዲህ እሱ ደግሞ ምን ማለት ነው ስትለው አሁን ያሉትና አንዳንድ ነገሮች ሳስባቸው ቀጣይ ላሉት ውሎች ይላታለኝ። እሷም እንግዲህ ሆን ብለህ ነው አደለ ይህን ነገር ያደረግከው እኔ እንዳስብልህ ፈልገህ ነው ወይ? ልዑል እንግዲህ የሌለ ከፍቶታል። እንዴ ለምንድን ነው የምዋሸው? ቆይ አንቺ ትዋሻለሽ ወይ ሲላት እሷም እንደማትዋሽ ትነግረዋለች። ልዑልም እኔስ ብሆን ዋሽቼሽ አውቃለሁ ወይ ሲላተኝ እሷም እንግዲህ ናና ምግብህን ብላ ብላ ጥለው ትሄዳለች። ፋንቱም እንግዲህ ቁጭ ብላ እሺ አንቺን ተንከሲስ ከዚህ ቤት ማስወጣት ይኖርብኛል እያለች እያሰበች ነበረ። ለዛሬ ይህን ይመስላል ቤተሰብ።